ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የሚሆነው ከአንድ ከህግና ከሶፍትዌር ባለሙያ ጋር ተያይዞ የኢትዮጵያ Legal Insight የሚባል የህግ software develop ካደረገ ባለሙያ ጋር ቆይታ ነው የምናደርገው። የህግ አማካሪና ጠበቃ እንዲሁም የሶፍትዌር ባለሙያ አቶ የሺዋስ እያሱ፣ እንኳን ሰላም መጣህ።
እሺ፣ አመሰግናለሁ።
እንግዲህ ቀደም ብዬ እንደ ርዕሰ ጉዳይ አድርጌ ያነሳሁት እንግዲህ የምናውቅህ የህግ አማካሪና ጠበቃ በመሆን ነው። አሁን ደግሞ አዲስ ኢትዮጵያ Legal Insight እንደውም በትልልቅ አርቲስቶች ጭምር ማስታወቂያ የተሰራለት ኢትዮጵያ Legal Insight የሚባል software develop አድርጓል እና ምናልባት እንደዚህ አይነት ሶፍትዌሮች ለአጠቃላይ ዘመናዊ የፍትህ ስርዓት እንዲኖር ከማስቻል እይታ ከማስቻል አንጻር የራሳቸው የሆነ ጉልህ የሆነ አስተዋጽኦ ሊኖራቸው እንደሚችል እናምናለን። እና ግን ምን አነሳሳ? መቼስ መጀመሪያ የሚቀድመው ምልህ አንድ የህግ ባለሙያ አንቀጽ እየጠቀሰ የሚከራከር፣ ፍርድ ቤት የሚቆም ሰው ልክ እንደዚህ ጠንከር ያለ software develop ማድረግ ምንድን ነው መነሻህ?
ታስታውስ እንደሆነ አላቅም አንዳርጌ፣ ከአንድ አመት ገደማ በፊት I think ልደታ ምድብ ችሎት ነው መሰለኝ ቆይተን ስንወጣ የሆነ ትራንስፖርት ላይ ተገናኝተን ወደ software engineering እየሄድኩኝ ነው ብዬ የሆነ ወሬ አውርቼ ነበር። ታስታውሳለህ?
ልክ ነው።
አመት እንደዛ ይሆናል።
አሁን የማመን ያቃተኛ ክፍል ያኔ።
ምንድነው መሰለህ፣ በዋናነት ያው law school ነው የነበርኩት። ከ law school እንደወጣን ከሌሎች የሙያ ባልደረቦቼ ጋር የዳኞች ማሰልጠኛ ተቋም ነበርን። ከዛ ፍርድ ቤት በዳኝነት ተሹሜ ሳገለግል ነበረ። ለተወሰነ አመት ከሰራው በኋላ ደግሞ company ላይ legal adviser ሆኜ ሰርቻለሁ። ከዛ ደግሞ ረዘም ላለ ጊዜ ደግሞ ያው ጠበቃ ሆኜ ነው የምሰራው እስካሁን ድረስ። ከአንተ ጋር የምንተዋወቅም ያው በጥብቅና ስራ ነው።
ልክ ነው።
ግን ምን አሰብኩኝ፣ ይሄ digitization ኑ በሚዲያም በሌላም መንገድ ያው እንደምናየው digitization ኑ በጣም እየተጧጧፈ ነው ያለው በዓለም አቀፍ ደረጃ፣ በአፍሪካ፣ በኢትዮጵያም አሁን የምናውቀው ነው። ለምሳሌ ዲጂታል 2025 አሁን ኢትዮጵያ ያስቀመጠችው ግብ አለና ከእሱ ጋር ተያይዞ every ነገር digitize እየተደረገ ነው ያለ። So ወደዛ አካባቢ እኔ ትንሽ ዝንባሌ ስለነበረኝ፣ ባውቅ ደስ ስለሚለኝ ወደ software engineering ሄጃለሁኝ። እና ወደ software engineering ከመጣው በኋላ የመጀመሪያ ያሰብኩት ነገር ምንድን ነው፣ ለ legal system ኡ የሚያግዘው ምን ሶፍትዌር ሊኖር ይችላል የሚለው ላይ ነው ትኩረት ያደረግኩት።
ለፍትህ ስርዓቱ፣ ለህግ ስርዓቱ።
ለፍትህ ስርዓቱ፣ አዎ። በጣም ብዙ ነገር መጥቀስ ይቻላል። ለምሳሌ የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት የሚሰጣቸው ውሳኔዎች አሉ። ሰበር ችሎት የተቋቋመው ወደ 1997 አካባቢ ነው።
ልክ ነው።
ከ1997 አንስቶ እስከ 2016 ድረስ በ volume ደረጃ 25 ቅጾች ጠቅላይ ፍርድ ቤት አሳትሟል። ያ በእነዚህ 25 ቅጾች ውስጥ ያለው የሰበር ውሳኔ ብዛቱ ስንት እንደሆነ ልትገምት ትችላለህ? ምናልባት challenge ልስጥህ እስኪ።
እስኪ 25 ቅጽ።
ከቅጽ 1 እስከ ቅጽ 25 ድረስ።
አይ ግን የሺዋስ ያልታተሙም አሉ በነገራችን ላይ።
ወደ እሱ ልመጣ ነው። ግን የታተሙት ከቅጽ 1 አንስቶ እስከ ቅጽ 25 ድረስ 25 መጽሐፎች ማለት ነው። የመጀመሪያዎቹ ከቅጽ 1 አንስቶ እስከ ቅጽ 4 ድረስ አካባቢ በጣም ትንንሾች ናቸው።
ትንሾች ናቸው።
ከቅጽ 5 አንስቶ እስከ ቅጽ 25 ድረስ ግን በጣም volume ትልቁ ነው። So በእነዚህ ውስጥ ያለው የውሳኔ ብዛት 2270 ገደማ ነው። ውሳኔዎቹ ቁጥራቸው ትንሽ ነው፣ ግን ያው document ኡ ብዙ ስለሆነ ውሳኔዎቹ ምናልባት አንተ ምን አስበህ ሊሆን ይችላል። አንዳንድ ውሳኔዎች በጣም ረጅሞች ናቸው። ለምሳሌ የልዩነት ሀሳብ 19 page ድረስ ሁሉ ያለው የሰበር ውሳኔ ነው አይቻለሁኝ። አሁን ምን ልል ፈልጌ ነው?
እንደውና አሊ መሐመድ
አዎ፣ 17 19፣ አዎ፣ dissent ያደረጉበት አንዱ ውሳኔ ብቻ በጣም ረጅም ነው። ብዛቱ ደግሞ 2270 ነው። በመጽሐፍ ደግሞ 25 መጽሐፎች ናቸው። አሁን አንድ ጠበቃ ምን ያጋጥመዋል? አንድ የሆነ ጉዳይ መጣልህ። ለምሳሌ ጠበቃ ነህ አንተ፣ ማክሰኞ 10 ሰዓት ከሰዓት አንድ case መጣልህ። ከባድ case ሊሆን ይችላል። የምትቀርበው ልደታ ምድብ ከፍተኛ ፍርድ ቤት ለክርክር ሊሆን ይችላል። ስለዚህ እስከ ጠዋት ድረስ ለመዘጋጀት ምን ምን ማየት አለብህ? ለምሳሌ የወንጀል ጉዳይ እናድርገው። ተከሳሹ የተከሰሰበት ድንጋጌ ምንድን ነው? ድንጋጌው ላይ የተጠቀሰው የቅጣት መጠን ምን ያክል ነው? ምን defense ኦች አሉት? ስለዚህ በዚህ ጉዳይ ላይ ስትዘጋጅ commentary ዎች ልታነብ ትችላለህ፣ የተለያዩ መጽሐፎች ልታነብ ትችላለህ። በዋናነት refer የምታደርገው አንድ ምን አለ? የሰበር ውሳኔ። በዛ ጉዳይ ላይ በተመሳሳይ ሰበር ችሎቱ ምን ውሳኔ ሰጥቷል የሚለውን ነገር እሱን check ማድረግ ያስፈልጋል። ምክንያቱም ክርክርን በጣም ያቀልልሃል።
ለፍርድ ቤቱ ውሳኔው አስገዳጅ ነው። ስለዚህ ምናልባት ያንተን ክርክር የሚደግፍ የሰበር ውሳኔ ካገኘህ ዝግጅትን almost አገባደድክ ማለት ነው። ስለዚህ ብዙ ጊዜ ምን ያጋጥማል? ጠበቆች እኔ ጋር በብዛት ይደውላሉ። በዚህ ጉዳይ ላይ ሰበር ውሳኔ የሰጠው እንዲሁ ታውቃለህ ወይ? እኔ ራሴ ደግሞ case ያጋጥመኛል። እኔም ጓደኞቼ ጋር ደውላለሁ። እንደው በዚህ ጉዳይ ላይ ሰበር የሰጠው ውሳኔ የምታውቁት አለ ወይ? ያው የተለመደ ነው። ሁላችንም እንደዛ እናደርጋለን። እንግዲህ እንዲህ እየተጠያየቅን ያለ ነው በ25 ቅጿ ነው 2270። ግን ይሄንን ነገር በሶፍትዌር ልናቀል ብንችልስ? አሁን ስለታተሙ የሰበር ውሳኔዎች ነው እያወራን ያለ ነው። በነገራችን ላይ በጣም አስገራሚ ወደሆነው ነገር እየመጣው ነው። ያልታተሙ የሰበር ውሳኔዎች ቁጥራቸው ስንት እንደሆነ ማንም የሚያውቅ የለም። ምናልባት ድፍረት ይመስላል አይደለ? ብዙ ሰው ጠየቅኩኝ። ከ3 ቀን በፊት አንድ ጠበቃ ጋር ደውዬ እንደው ያልታተሙ የሰበር ውሳኔዎች በግምት ስንት ሊሆን ይችላሉ? ወደ 20 ዓመት ገደማ ችሎቱ የሰጠው ውሳኔ አንድ 60 ሺህ አይሆንም ብለህ ነው አለኝ። ሌላ ሰው ላይ ስጠይቅ 20 ሺህ፣ ሌላ ሰው ላይ ስጠይቅ 15 ሺህ ይላል። እኛ አንዳንድ ነገሮችን consider አድርገን 12 ሺህ ገደማ ሊሆን ይችላል የሰበር ውሳኔ ብለን አሰብን። 12 ሺህ።
ያልታተሙት ነው total?
No፣ total 12 ሺህ የሚሆን የሰበር ውሳኔ ሊኖር ይችላል አልኩኝ። አንዳንድ ነገሮችን consider አድርገን ነው ወደዚህ ድምዳሜ ላይ የመጣ ነው። ትክክል ላንሆን እንችላለን። ስለዚህ የታተሙ 2200 አሉ። ያልታተመው ደግሞ ካልታተመው ጋር ደግሞ በድምሩ ደግሞ 12 ሺህ ነው። በ percent ስታወጣው ምን ማለት ነው? ጠቅላይ ፍርድ ቤት በሰበር ችሎት ለ20 ዓመት ያክል ከሰጣቸው ውሳኔዎች ውስጥ ያሳተማቸው፣ በቅጽ ያሳተማቸው 18% ነው ማለት ነው። ምናልባት ሂሳብ ከተሳሳትን አድማጮቻችን ይህን ሂሳብ ሊሰሩት ይችላሉ። ሰበር ችሎት ለ20 ዓመት በሰበር ችሎት ከሰጣቸው ውሳኔዎች ውስጥ ሁሉም አስገዳጅ ናቸው። የታተመና ያልታተመ የሚባል እኮ እኛ የፈጠርነው መግባቢያ ነው እንጂ ከአስገዳጅነቱ አንጻር ምንም ልዩነት የለም። ከውሳኔው ጋር በተያያዘ ምንም ልዩነት የለውም። ሰበር ችሎት ከአምስት ባላነሱ ዳኛ ተሰይሞ የተሰጠው ውሳኔ ኢትዮጵያ ውስጥ ባሉ በሁሉም ፍርድ ቤቶች፣ ችሎቶች አስገዳጅ ነው። ስለዚህ መጥቀስ ትችላለህ ማለት ነው።
18% ነው አጠቃላይ የፌዴራል ሰበር ሰሚ ችሎት ውሳኔ ወደ 20 ዓመት 97 ዓመተ ምህረት ጀምሮ እንትን ያላቸው በሰበር ደረጃ መሰረታዊ የሕግ ትርጉም እየሰጠ ውሳኔ ያስተላለፈቸው ውሳኔዎች የታተሙት 15% ብቻ ናቸው።
18% ገደማ ብቻ።
18% ማለት ነው።
ይሄ ማለት 82% የሚሆነው የሰበር ውሳኔ ያልታተመ ስለሆነ አብዛኛው ጠበቃ ላይ እጁ ላይ የለም ማለት ነው።
ያልታተመ የለም።
Informally በ flash እንቀባበላችኋለን። በጣም በጣም ጥቂት ሰዎች ላይ፣ በጣም ጥቂት ሰዎች። እኔ አሁን የሆነ ከ3 ዓመት በፊት አንድ የሆነ ሰው 8500 ገደማ ይይዛል ይሄ ብሎ በ flash የሆነ ሰጠኝ። የሆነ ቦታ ላይ ወይ flash ኡ ይበላሻል ወይ ትጥለዋለህ፣ ይጠፋል። የሆነ ሰዓት ላይ ደግሞ እንደዚህ ከሆነ ሰው ደግሞ ጠይቄ ደግሞ እንደዚህ በ hard disk ደግሞ የተቀበልኩት አለ። So informally በጣም ጥቂት ጠበቆች ይቀባበሏቸዋል። ግን እሱ ራሱ ምን ችግር አለው መሰለ? ለአንተ 8000 የሚሆን ውሳኔ ሰጠውህ። በጣም እንዲያውም አንድ challenge ልስጥህ። 12,000 ውሳኔ ነው ብያለሁ አደለ? ይሄን 12,000 ውሳኔ እኔ በ flash ልስጥህ። Flash እዚህ ኮምፒውተር ውስጥ ላፕቶፕ ላይ ከተትክና ከፈትክ። ልክ የሚከፍትልህ የመጀመሪያውን ውሳኔ ነው፣ አንደኛውን ውሳኔ ነው። ስንት ውሳኔ ያለው flash ውስጥ? 12,000። ስለዚህ ዘጠነኛው ሺ 9723ኛውን ውሳኔ ማግኘት ከፈለክ scroll ነው የምታደርግ ማለት ነው አይደለም? እንዴት ታገኘዋለህ? በጣም አስቸጋሪ ነው።
ከባድ ስራ።
So የታተመና ያልታተመ የሚባለው normally በእነዚህ ቅጾች በ25ቱ ያልተካተቱትን ያልታተመ እንለዋለን።
ትክክል ነው።
በአምስት ዳኞች ተሰይሞ ውሳኔ እስከተሰጠበት ድረስ አስገዳጅ ነው። ስለዚህ ከነሱ ጋር ተያይዞ አንድ የሚያቀል ነገር ይዘን መጥተናል ማለት ነው። ምናልባት ሰበር ላይ ትኩረት አድርጌ ይህን ያክል ያወራሁት የተሰራውን ሶፍትዌር ምን ጥቅም አለው የሚለውን በተሻለ ይገልጽልኛል ብዬ ስላሰብኩኝ ነው። So ምንድነው ያደረግነው? የታተመውና ያልታተመው የሰበር ውሳኔ normally እዚህ ሶፍትዌር ውስጥ አለ። Ethiopian Legal Insight ይባላል። በነገራችን ላይ እንትን ፌስቡክ ላይ፣ ቲክቶክ ላይ፣ ቴሌግራም ላይ Ethiopian Legal Insight በሚል ስም already እነዚህ social media ዎች ላይ update ኦች እንለቃለን። ስለዚህ እዛ አሁን ሰዎች እየተከታተሉት ነው። ሶፍትዌሩ ላይ እስካሁን ድረስ እኔ ከምገምተው በ3 እጥፍ ደግሞ ሰው እየተመዘገበ ነው ያለው። So ልክ ሲከፈት ሶፍትዌሩ ምን ይይዛል?
አንደኛ digital law library አለው። ሁለተኛ ደግሞ case management system አለው። በቃ ሶፍትዌሩ በዋናነት በጣም ትልቅ የያዛቸው component ኦች እነዚህ ሁለቱ ናቸው። ሌሎችም አሉ፣ ገልጻቸዋለሁ፣ ግን ዋናዎቹ ሁለት ናቸው። Digital law library እና case management system። Digital law library ምንድን ነው የያዘው? አንደኛ ህጎችን ይዟል። ህጎች ውስጥ ምን አለ? ለምሳሌ ከ1987 አንስቶ አሁንም እስከ 2016፣ 87ን ለምንድን ነው reference የያዝኩት? ህገ መንግስቱ ከወጣ ማግስት ጀምሮ የወጡ አዋጆች በምክር ቤቱ ማለት ነው እንጂ ከዛ በፊት ለምሳሌ ስድስቱ ኮዶች አሉ። በደርግ ጊዜ የወጡ አዋጆች አሉ ያልተሻሩ፣ ለምሳሌ እንደነ 4767 አይነት፣ እነሱን ሳይጨምር ከ1987 አንስቶ እስከ 2016 ድረስ 1340 ምናምን የሚሆን አዋጅ ወጥቷል።
ልክ ነው።
ያ።
ያው ከህገ መንግስቱ አዋጅ ቁጥር 1 ብለን ከህገ መንግስቱ ነው የምንጀምረው፣ 87፣ ከ87 የጀመርከው ለዛ ነው።
ያ 1 ህዝባር 1987 ብለህ አሁን እስከ ወጡ ህጎች 1345 ምናልባት እንደዛ አካባቢ አዋጆች ወጥተዋል።
1340 ምናምን።
ስለዚህ አንድ ጠበቃ ለምሳሌ አሁን አንተ 1345 አዋጅ አሁን ቤት ውስጥ አለ። ይሄ አንድ challenge ነው። ይሄ ብቻ አይደለም። 1345 አዋጅ አለ ማለት ይሄንን አዋጅ ለማስፈጸም ደግሞ ምን ወጥቷል? ደንቦች አሉ። ደንቦች አሉ። ደንቦች አሉን ወይ? ጭራሽ ደንቦች ደግሞ access ማድረግ ከባድ ነው። ለእኔ አሁን ደንብ ማግኘት በጣም ፈታኝ ነገር ነው። ደንቦችን ለማስፈጸም ደግሞ በሴክተር መስሪያ ቤቶች ደግሞ ምን ይወጣል? መመሪያዎች አሉ። መመሪያዎች እጅግ አስቸጋሪ ናቸው። በጣም every sector በየጊዜው ነው መመሪያ የሚያወጣው። ቁጥሩ ስንት ነው? Activate የሆነው የትኛው ነው? የተሻረው የትኛው ነው? እሱ ነገር ሁሉ አስቸጋሪ ነው። ስለዚህ አሁን የምነግርህ calculation ብዙ ትክክል ላይሆን ይችላል፣ ግን 1300 አዋጅ ለማስፈጸም 1300 ደንብ ቢወጣ፣ 1300 ደግሞ ደንቦችን ደግሞ ለማስፈጸም 1300 ደግሞ መመሪያ ቢወጣ፣ ትክክል ላይሆን ይችላል ይሄ calculation።
ልክ ነው።
በድምሩ ወደ 4000 3900 አካባቢ የሚሆን ህግ አለ ማለት ነው። ይህንን 4000 ህግ አንደኛ access ማድረግ ማግኘት፣ አሁን ለምሳሌ እንደ law office ቢሮህ ውስጥ ይህንን አዋጅ ማግኘት፣ ልክ የሆነ አዋጅ ስትፈልግ፣ የሆነ ደንብ ስትፈልግ፣ የሆነ መመሪያ ስትፈልግ ብድግ አድርገህ በአጭር ጊዜ ውስጥ ማግኘቱ አንድ ነገር ነው። አዋጁ መኖሩ አንድ ነገር ነው። ያንን ደግሞ በፍጥነት ደግሞ ማግኘቱ ደግሞ ሌላ ፈታኝ ነገር ነው። ስለዚህ ምንድን ነው ያደረግነው? እዚህ digital law library ውስጥ በመጀመሪያ ባካተትነው ህጎች በሚለው category ውስጥ ህገ መንግስቱ አለ፣ ስድስቱ ኮዶች አሉ። አሁን እንደነገርኩ ከ87 ጀምሮ እስከ አሁን ድረስ የወጡ አዋጆች፣ ደንቦች፣ መመሪያዎች እነዚህ ይካተታሉ። አሁን ለጊዜው ያስገባናቸው በጣም ጥቂት ናቸው። ምክንያቱም ይሄንን ለማስገባት እኛ ከ business model አንጻር አንዳንድ የመረጥናቸው መንገዶች ስላሉ PDF አይደለም የምንጠቀመው። የምናስገባቸው document ኦች የ document type ኡ PDF አይደለም። እኛ ራሳችን በጣታችን ጽፈን ነው የምናስገባው፣ በጸሐፊና በራሳችን።
ይህን ሁሉ እንዴት ይቻላል?
ከባድ የሆነብን ነገር እሱ ነው። ለምሳሌ ቅድም ምን ብዬሃለው? ይሄ Ethiopian Legal Insight ሁለት ነገሮች ይዟል። Digital law library እና case management system ብዬሃለሁ። Case management system ኡ ተሰርቶ አልቋል። እመጣበታለሁ፣ ምን አገልግሎት እንዳለው ገልጸዋለሁ። ዲጂታል
የጉዳዮች ፍሰት አገልግሎት ለማለት ነው። ምናልባት case management
Case ኡን manage የሚያደርግበት ምናልባት
አስተዳደር፣ ልክ ነው። በቃ የጉዳዮች አስተዳደር።
Case ኦችን እያንዳንዱ ጠበቃ case አለው። ያን case manage የሚያደርግበት efficiently በ software ታግዞ manage የሚያደርግበት system ማለት ነው። እሱን ጨርሰነዋል። እሱን ጨርሰነዋል፣ አላስቸገረንም። Digital law library ው ግን እስካሁን ያላለቀው ለምንድን ነው? አሁን እንደተነጋገርነው እነዚህ ሁሉ በጣት ተጽፎ ነው የሚገቡት እያንዳንዱ። እሱ ነው በጣም ትንሽ አስቸጋሪ ነገር ያደረገው። Anyways ግን በየጊዜው ግን በቃ በየቀኑ በሳምንት ሁለት ጊዜ document ኦችን እናስገባለን። ስለዚህ ህገ መንግስቱ ለምሳሌ ገብቷል። ከኮዶች ውስጥ የተወሰነ የሞከርነው አለ።
ህገ መንግስቱን አሁን ጽፋችሁ ነው?
ህገ መንግስቱ እኮ 106 አንቀጽ ያለ አዎ፣ አማርኛ ነው ለጊዜው እያስገባን ያለ ነው።
አማርኛውም እንግሊዝኛውም።
ወደ ቋንቋዎች ወደ ኋላ ነገር እንሄዳለን እና
እኮ እሱን ጽፋችሁ ነው አሁን በእጅ?
አዎ፣ እሱን አይደለም፣ ህገ መንግስቱን ሳይሆን civil code ኡን ጽፈን ነው እያስገባን ያለ ነው።
3000 ምናምን አንቀጽ።
3340 ምናምን አካባቢ ነገር እንደዛ። Commercial code ኡም ይገባል። ስነ ስርዓት ህጎችም normal ይገባሉ። ከእነሱም እኮ እያስገባን ያለ ነው። እሱ ለምንድን ነው መሰለህ?
ይሄ ሶፍትዌር ልክ ተጠናቆ በጥቂት ወራት ውስጥ ይጠናቀቃል። ተጠናቆ ለአገልግሎት በደንብ ብቁ ሲሆን፣ አሁንም እየተገለገሉበት ነው። ያኔ ለአገልግሎት የበለጠ ምቹ ይሆናል ለሰዎች። ለምሳሌ አንድ ምሳሌ ላስታውስህ። አንተ ለምሳሌ አሰሪና ሰራተኛ አዋጅ ፈለግክ። አሁን hard copy እጅ ላይ አያስፈልግም፣ ምክንያቱም ጉግል ላይ ታገኘዋለህ። 1156 ነው አይደል?
ልክ ነው።
Labor law 1156 ብትል ጉግል ያመጣልሃል። Download ታደርገዋለህ።
PDF download እናደርጋለን።
Download ታደርገዋለህ። Download ያደርግልሃል። Download ያደረገበት ቦታ ላይ ሂደህ ትከፍተዋለህ። Folder ላይ ያወጣልሃል። ልክ ሲያወጣልህ ከአንቀጽ 1 ጀምሮ ነው የሚያወጣ። 2፣ 3፣ 4 እያለ ይሄዳል። 190 ምናምን የሚሆን I think ካልተሳሳትኩ አካባቢ ድንጋጌ አለው።
ልክ ወደዛ አዎ፣ ሰፋ ያለ ነው።
180ኛውን ድንጋጌ ልክ ከፈለክ አሁን ምንድን ነው የምታደርገው?
Scroll።
Scroll ነው የምታደርገው አይደለ? አዎ። PDF ካስገባን እንደሱ አይነት challenge ለተገልጋዮች እንፈጥራለን ማለት ነው። እንደሱ አይደለም የምንፈልገው እኛ። 1156 አንቀጽ 180ን ከፈለገ አንድ ሰው ሂዶ እሷን መክፈት ይችላል።
ጽፎ እዛ search ማድረግ ማለት ነው።
አዎ፣ search ለማድረግ click ማድረግ ብቻ ነው የሚጠበቅበት። ብዙ የምትጽፈው ነገር የለም። ስለዚህ ለአገልግሎት ምቹ እንዲሆን በጣታችን ነው ጽፈን እያስገባን ያለነው ነው። So ህጎች በሚለው ላይ እነዚህ ሁሉ አሉ ማለት ነው። አንድ ሁለተኛ፣ ቅድም እንደተነጋገርነው የታተሙና ያልታተሙ የሰበር ውሳኔዎች 12,000 ገደማ የሚሆኑትን እዚህ እናካትታለን። እዚህ ሰበር ላይ የሆነ ጊዜ ወስጄ አሁንም አንድ ነገር ልነግርህ እፈልጋለሁኝ። ሰበር በጣም አስቸጋሪው ነገር ምንድን ነው? ለአንድ ጠበቃ፣ ነገረ ፈጅ፣ ሌሎች ተከራካሪዎች፣ even ለዳኞችም ጭምር ማለት ነው። አስቸጋሪው ነገር ምንድን ነው? አንተ ባጋጠመህ የክርክር ጉዳይ ላይ፣ በዛ የክርክር ነጥብ ላይ አስገዳጅ የሆነ የሰበር ውሳኔ ተሰጥቶ ከሆነ የት ነው ያለው ማግኘት? ለምሳሌ በቼክ፣ ለምሳሌ ደረቅ ቼክ ምክንያት አሁን ለምሳሌ የሆነ ክስ አለ። በቼክ ላይ የተሰጡ የሰበር ውሳኔዎች ካሉ አንተ እንዴት ነው access የምታደርጋቸው? እንዴት ነው ልታገኛቸው የምትችለው? አሁን ምን ማድረግ ፈለግ? የታተሙና ያልታተሙ የሰበር ውሳኔዎች 12,000 ናቸው ብለናል። ከ12,000 ውስጥ በቼክ ላይ የተሰጡ ውሳኔዎችን አምጣልኝ ብለህ አንድን ሰው ብታዘው በምን ያክል ሰዓት ያመጣልሃል?
አንድ ዓመት 12,000 ላታገኘው access ላታደርግ ትችላለህ። በአንድ ዓመት actually።
አንድ ዓመት፣ አዎ፣ እንደዛ ወይ ወራት።
አታገኘውም። 12 በ12 አሁን የምትለው ቁጥር ከሆነ አሁን ለምሳሌ ቼክ የሚል maybe አሁን 25ቱ ከሆነ ከ25ቱ እንትን እያገላበጥኩ check ማድረግ አለብኝ።
Okay፣ ከመጽሐፉ ላይ ልክ ነህ። መጽሐፉ ደግሞ by the way ጠቅላይ ፍርድ ቤት ሲያሳትመው አንድ ጥሩ ያደረገው ነገር ማውጫ ነገርም አለው አይደለ?
አለው፣ አለው።
ማውጫ አለው። እንደገና ደግሞ አንድ ዳኛ ለምሳሌ የጻፈው መጽሐፍ አለ።
መላክ፣ ዳኛ መላክ።
መላከ ጥላሁን። እሱ ያዘጋጀው መጽሐፍም በጣም ጥሩ መጽሐፍ ነው። By the way እኔም ተጠቅሜበታለሁኝ። ለምንድን ነው የሚጠቅመኝ? ሰዓት ለመቆጠብ፣ በጣም ባጭሩ የሆነ ጉዳይ ላይ ዝግጅት እንዳደርግ በፍጥነት የሚጠቅም ነው። እነሱ ነገሮች ይረዱሃል። ግን assume እነዚህ ሁሉ ባይኖሩ በአንድ ጉዳይ ላይ የተሰጠ ለምሳሌ ሁከት ልትል ትችላለህ፣ ወይም አንድ የክርክር ነጥብ አምጣ። በእሱ ጉዳይ ላይ የተሰጠ የሰበር ውሳኔ ከ12,000 ውስጥ በደቂቃዎች ውስጥ እፈልጋለሁ ብትል እሱን ማግኘት አይቻልም። So ምንድን ነው ያደረግነው መሰለ፣ ሰበር ላይ አንድ የሰበር ውሳኔ ስትፈልግ አንደኛ በሰበር መዝገብ ቁጥሩ ማግኘት ትችላለህ። ሰበር መዝገብ ቁጥሩን ካወቅከው ነው። ሁለተኛ በአመልካች ስም መፈለግ ትችላለህ። ሶስተኛ በተጠሪ ስም መፈለግ ትችላለህ። ተጠሪው ተሰይሞ የተከራከረውን ካወክ፣ ውሳኔው በተሰጠበት ቀን ካወቅከውም በሱም access ማድረግ ትችላለህ እኛ ጋር። ይሄ እስካሁን የገለጽኩልህ ነገር ብዙ ብርቅ ነገር አይደለም። ምክንያቱም ብዙ አያግዝም። ለምንድን ነው? የሰበር መዝገብ ቁጥሩን ካወቅከው ምን ችግር አለ? Already የሆነ የደቂቃዎች ጉዳይ ነው፣ ታነበዋለህ።
ስለማይታወቅ እኮ ነው ችግሩ።
አሁን ችግሩ ምንድን ነው? በዚህ ጉዳይ ላይ ሰበር መጀመሪያ ውሳኔ ሰጥቷል ወይ የሚለው ነገር ነው አሁን አስቸጋሪ የሆነው ነገር። ያ ስለዚህ ለሱ ምን አድርገናል? የፈለግከውን ቃል አስገብተህ መፈለግ ትችላለህ።
ለምሳሌ ቼክ ካልኩኝ?
ቼክ ስትል በቼክ ላይ የተሰጡ ውሳኔዎች ይወጣሉ።
ዝርግፍ ብሎ ሊመጣ
ሁሉም ነው የሚወጡት። እሱ ብቻ አይደለም። እኔ እዚህ ጋር ይሄንን እኔ በቲክቶክም ቪዲዮ ስሰራ ለሰዎች እንዲያውቁት በጣም ትኩረት ሰጥቼ ለመናገር እሞክራለሁኝ። እና ይሄ ሶፍትዌር ሲሰራ እኔን ራሴን ካስደሰተኝ part ውስጥ አንዱ ይሄ ነው። የህጉ የክርክር ነጥብ፣ እነዚህ የህግ እንትኖች jargon ኦች ብቻ አይደሉም። የህግ jargon ኦች ብቻ ሳይሆን አንድ ቃል ፈልገህ ማውጣት ትችላለህ። ለምሳሌ 12,000 የሚሆን የሰበር ውሳኔ በአማካኝ 5 ገጽ እናድርገው አንዱን ውሳኔ።
አንዱን ውሳኔ በአማካይ ገጹ 5 page ይሁን፣ 12,000 ውሳኔ ከሆነ ወደ 60,000 page ይሆናል ማለት ነው። 60,000 page ይሄን ታሳቢ አድርገህ እዚህ ውስጥ አንዳርግ የሆነ ቦታ ላይ ስሙ ገብቷል። ስለዚህ አንዳርግ የሚለውን ቃል ልክ ስትጽፍበት አንዳርግ ተብሎ የተጻፈበትን የሰበር ውሳኔ ያወጣልሃል።
ሁሉንም።
ሁሉንም። አዎ። ለምሳሌ አንተ አንድ የሆነ የሰበር ክርክር ላይ ተሰይመህ የተከራከርክበት ይኖራል። ተሰይመሃል። ስምህን ስጽፈው አንተ ተሰይመህ የተከራከርክበትን ውሳኔ ያመጣልኛል ማለት ነው። ስለዚህ any ቃል፣ የምትፈልገውን ቃል፣ አንድ ቃል፣ ቃል ብቻ ሳይሆን ከፈለግ አረፍተ ነገር ካስታወስክም ማስታወስ፣ አረፍተ ነገር ማስታወስ ይከብዳል እንጂ paragraph ማስታወስ የሚችል ሰው ካለ፣ የሆነ ቦታ ላይ አንድን ውሳኔ በ paragraph የሚያስታውስ ከሆነ paragraph ኡን አምጥቶ ልክ ሲያስገባው ያንን ያመጣዋል። ይሄ already ይሄንን ሰርተናል። ይሄ በጣም በጣም ጥሩ ነገር ነው። ለምሳሌ ይሄ ስልክ ነው። ስልክ የሚል ቃል እኔ ከጻፍኩኝ ስልክ የምትል ቃል የተጠቀሰችበት የሰበር ውሳኔ ከ12 ሺው በፍጥነት ሩጦ ማለት ነው በሰከንዶች ውስጥ ያወጣዋል። በነገራችን ላይ ኔትወርኩ በጣም ፈጣን ከሆነ የሚያወጣው በ1 ሰከንድ ነው። ኔትወርክ ምል አሁን የአዲስ አበባ ውስጥ ብዙ ቦታ ላይ ሞከርኩት፣ ብዙ ቦታ check አደረግኩኝ። አንዳንዴ እስከ 3 ሰከንድ ድረስ ያየነው አለ። ግን በጣም በአብዛኛው በ1 ሰከንድ pop up አድርገው ያወጣዋል። Normally ይህንን ነገር check ማድረግ እንችላለን እዚሁ። So ሰበር ሁለተኛው ነው ከዲጂታል የህግ library። ሶስተኛ የህግ መጽሐፍት አሉ እዚህ ውስጥ። ከዛ የስልጠና ሞጁሎች አሉ። እንደገና ተመልሼ የሆነ ለማብራራት ሞክራለሁኝ። ከዛ የማስተማሪያ ሞጁሎች አሉ። የቅጣት አወሳሰን manual ኡ ይታወቃል አለ። እነዚህ bench book ኦች አሉ። የተለያየ የፍትሐ ብሔር፣ የወንጀል፣ የንግድ፣ የይግባኝ የ bench book ኦች አሉ። እነሱ already ተካተዋል።
መርሃ ችሎት።
እንደገና የህግ ጆርናሎች አሉ። የህግ ጆርናሎች አሁን normally በዚህ ሰዓት አልገቡም። አሁን በፍጥነት እነዚህ ነው import የማድረግ ስራ ላይ ተጠምደን ያለ ነው። የህግ ጆርናል ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ጆርናል አላቸው። የህግ የጠበቆች መጽሔትም አለ። እነሱን ነገሮች እናካታቸዋለን። ጥናታዊ ጽሁፎች፣ የመመረቂያ ጽሁፎች፣ የህግ ፎርሞች እና ሌሎች miscellaneous አድርገን እናስገባቸዋለን። እነዚህን ነገሮች ስናስገባ አንድ የህግ ባለሙያ ሙያውን practice ሲያደርግ ከዚህ ውጭ የሚያስፈልገው ምንም resource የለም። ምናልባት አሁን ካስታወስክ አንተ ሁሉ ልትነግረኝ ትችላለህ። Normally ህጎች ስንል ሁሉም ኮዶች አሉ፣ ህገ መንግስቱ አለ፣ አዋጆች፣ ደንቦች፣ መመሪያዎች አሉ። International law ሁሉ ገብቷል። By the way አሁን ለምሳሌ እስካሁን ድረስ ዘጠኝ international instrument ኦች አስገብተናል። የህፃናት መብት እንደዛ
ሰበር የኛ የኢትዮጵያ ህግ አካል የሆነ
ኢትዮጵያ ያጸደቀቻቸው የዓለም አቀፍ ስምምነቶች already የሰብአዊ መብት ኮሚሽን በአማርኛ አስተርጉሞ publish ሁሉ አስደርጎ disperse ያደረጋቸው አሉ። እነሱ normally እዚህ ሰው አሁን access ማድረግ ይችላል። መጽሐፍ
ስለዚህ እነሱንም አሁን በእጅ ነው የምጽፉት።
ተጽፎ ገብቷል already እሱን ሰርተነዋል። እሱ ቀለል ያለ ስለሆነ ነው እንዲሁም ያስገባ ነው ቀድመን ማለት ነው። ስለዚህ እነዚህ በዲጂታል የህግ library ውስጥ ያልተካተተ፣ አንድ ሰው የህግ ሙያ ላይ ሆኖ ለስራው የሚያስፈልገው ግን የቀረበት የህግ resource ምንም የለም። Normally ያካተነዋል። የፕሮፌሰር ጥላሁን ተሾመ መጽሐፍ ለምሳሌ እያነበብክ ነው ያለኸው። እዛ መጽሐፍ ላይ እያነበብክ እያለህ ብዙ ድንጋጌዎችን ይጠቅሳል ፕሮፌሰር ጥላሁን። በዋናነት የሚጠቅሳቸው ከውል ህግ ድንጋጌዎች ነው የሚጠቅሰው። ግን ከውል ህግ ድንጋጌዎችም የሚጠቅሰው አለ። ከስነ ስርዓቱ ይጠቅሳል፣ ከንግድ ህጉ ይጠቅሳል፣ ሌሎች ሁሉ የሚጠቅሳቸው አሉ።
የባህር ህጉን ሁሉ ይጠቅሳል። የባህር ህጉን ሁሉ ይጠቅሳል። ብዙም ስራ ላይ የማናውለው ነው።
Very nice። በጣም ብዙ ድንጋጌዎችን ይጠቅሳል። እሱ መጽሐፍ ያው በባለሙያዎች ዘንድ በጣም ተወዳጁ መጽሐፍ ነው።
ልክ ነው።
Yeah፣ እሱ መጽሐፍ እያነበብክ እያለህ አንድ ምን challenge ያየው መሰለህ? መጽሐፉን እያነበብኩ ነው። የውል ህግ ድንጋጌ ነው እያብራራ ያለው። ስለዚህ 1851 የሚል ለምሳሌ ድንጋጌ ማንበብ ፈለግኩ ከኮዱ ላይ፣ ኮዱን እገልጻለሁኝ፣ አነባለሁ። ከዛ እሱን አስቀምጥና እንደገና ወደ መጽሐፉ መለሳለሁ። አሁንም እያነበብኩ እያነበብኩ እየሄድኩኝ አሁን ፕሮፌሰር ጥላሁን ደግሞ ምን ይጠቅሳል? 1902 የሚል ደግሞ ድንጋጌ ሊጠቅስ ይችላል። አሁንም እሄዳለሁ። የሆነ ምልልስ አለው፣ አድካሚ ነው። አሁን እያወራሁ ያለሁት ስለ civil code ኡ ነው። ቅድም እንዳልከው maritime code የባህር ህጉን ለምሳሌ ጠቀሰ። የሆነ ቦታ ላይ ስደርስ የባህር ህጉ ግን እኔ ጋ የለም፣ በዙሪያ የለም አጋጣሚ። ስለዚህ እሱን መፈለግ አለብኝ።
By the way ያው የተሟላ ንባብ ሊባል የሚችለው ድንጋጌውን እያየ እያጣቀስክ ስታነበው ነው የተሟላ ግንዛቤ የምትይዘው።
ልክ ነው።
እሱም በተመለከተ የእኛ ስራ በወራት ውስጥ ሲጠናቀቅ ምን ይሆናል መሰለህ? ለምሳሌ አንዳንድ መጽሐፎች አሉ፣ deal እያደረግን ነው ከ author ኦቻቸው ጋር ልናስገባ፣ አስፈላጊ ከሆነ በስም ልንጠቅሳቸውም እንችላለን። Already deal አድርገን በቀጠሮ ላይ ያለን አንዳንድ ሰዎች ጋር አለን። እነዚህ መጽሐፎች ልክ ሲገቡ ለምሳሌ የፕሮፌሰር ጥላሁን ገባ እንበል። እሱ ገብቶ ልክ እያነበብክ ነው ያለው፣ የሆነ ድንጋጌ ጠቀሰልህ። እያነበብክ ያለው ወይ ሞባይል ላይ ነው፣ ወይ ላፕቶፕ ላይ ነው፣ ወይ iPad tablet ላይ ነው እያነበብክ ያለው። መፈለግ አይጠበቅብህም። Click ስታደርገው pop up አድርጎ ያሳያል ድንጋጌውን። ከዛ ይጠፋል። አንተ ንባብህን ትቀጥላለህ። አሁንም ልክ click ታደርጋለህ ድንጋጌው ላይ ስጠቅስ ከፈለክ ማለት ነው። Already ሁሉንም ድንጋጌዎች እኛ በ link እናስገባቸውና እዛ ይቀመጣሉ። ስለዚህ ልክ እያነበብክ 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 የሆነ ድንጋጌ ልክ ሲጠቀስ፣ ስነ ስርዓት ላይ የሚጠቀስ፣ civil code ኡ ላይ የሚጠቀስ፣ የባህር ሕጉ ላይ የሚጠቀስ መጽሐፉን ሂደህ ገልጠህ፣ አንዳንድ ጊዜ እኮ የሆነ እስክርቢቶ ታስቀምጣለህ፣ የሆነ ወረቀት ታስቀምጣለህ እንደ ነገሩ። አሁን ከዛ ውጭ ደግሞ ከሆነ ፈልገህ ማግኘት አለብህ። አሁን እሱ ጣጣ ይቀራል ማለት ነው። ስለዚህ ምንድነው የምታደርገው? በጣትህ click ታደርጋለህ፣ pop up ያደርጋል። ድንጋጌዋን ይከፍትና ያስነብብሃል፣ መልሳ ትጠፋለች። አንተ ማንበብህን ትቀጥላለህ። ከመጽሐፉ ጋር በተያያዘ ይህን ይህን ሁሉ አድርገናል። ከዚህ ከዲጂታል የህግ library ቀጥሎ የሰራነው ነገር ምንድን ነው? ይሄ case management system ኡ ነው። Case management system አንድ ጠበቃ አንድ ጉዳይ ይኖረዋል። ለምሳሌ ያው ጠበቆች በያዙት pending case በቁጥር ይለያያሉ። ለምሳሌ አንተ 35 pending case ኦች አሉ። እነሱ ቀጠሮ ላይ ያሉ፣ አዎ፣ በቀጠሮ ላይ ያሉ አንተ የምትከታተላቸው ጉዳዮች አሉ።
ቀጠሮ ላይ ያሉ።
እነዚህን ጉዳዮች በተመለከተ እዚህ ሶፍትዌር ላይ ሁሉን ነገር እየጻፍክ መከታተል ትችላለህ። ምንም አይነት hard copy ጋር ሳትነካካ ማለት ነው። ለምሳሌ ይሄ dashboard የሚባል ነገር አለ። ልክ CMS ኡን ሲከፍቱት dashboard ነው የመጀመሪያው page። Dashboard ማለት አንድ ጠበቃ ልክ ይሄን CMS ከስልኩ ላይ ልክ እንዲህ ሲከፍት በአንድ ሰከንድ ማለት ነው ዛሬ ቀኑን ያሳየዋል። የዛሬ ቀጠሮዎቹን ያሳየዋል። ራሱ አስቀድሞ ቀጠሮ የያዘው አለ። ለምሳሌ የዛሬ 20 ቀን፣ የዛሬ አንድ ወር፣ ከፈለክ ደግሞ last year፣ አሁን የ2017 ነን፣ ለ2016 የተያዘ ቀጠሮ last year ነው አይደለ?
ልክ ነው።
Last year የያዝከው ቀጠሮ አለ። ስለዚህ ስልክህን ልክ አብርተህ አንድ click ስታደርግ የዛሬ ቀጠሮዎችህ የት ፍርድ ቤት፣ የት ምድብ፣ የት ችሎት እና ችሎቱ የሰጠው ትዕዛዝ ምን ለማድረግ ነው? ምስክር ለመስማት ነው? መልስ ለመቀባበል፣ የቃል ክርክር already እዛ ቅልብጭ ብሎ ያሳያል ማለት ነው። ይሄ dashboard ላይ ያሳያል። ሌላ ይሄ ብቻ አይደለም። ምን ያሳያል መሰለህ? ከያዝካቸው 35 የምትከታተላቸው ጉዳዮች ውስጥ ሶስቱን መርጦ ያሳያል። እነዚህ ሶስቱ ጉዳዮች old ናቸው፣ በጣም የቆዩ ጉዳዮች ናቸው ብሎ ያሳያል። Already እዚህ ሶፍትዌሩን ምናልባት አስፈላጊ ከሆነ ኋላ ልናየው እንችላለን። እዚህ ለቀረጻ ስለማይመች ነው። ከዛ በዋናነት CMS ላይ የሰራነው ነገር ምንድን ነው? እኛ በምንሰራቸው ቪዲዮዎች social media ው ላይ በቃ ባለሙያው መጠቀም በፍጥነት እንዲጀምር እየተናገርን ያለ ነው። Smart agenda ሰርተናል። ይሄ አንድ ትልቅ ነገር ነው። ምክንያቱም ምንድን ነው መሰለህ፣ ከአጀንዳ ጋር ተያይዞ በጣም ብዙ ችግሮች ነበሩ። ለምሳሌ ዛሬ ቀኑ ማን ነው? ሐምሌ ነው። ሐምሌ መጨረሻ ሐምሌ 30 ነው።
30።
በአጋጣሚ ፍርድ ቤቶች የሚዘጉት ዛሬ ነው።
ዛሬ ነው።
ፍርድ ቤቶች የሚዘጉት ዛሬ ነው። ስለዚህ ጠቅላይ ፍርድ ቤት እና ሰበር ከአንድ ወር ገደማ በፊት ማሻገር ጀምሯል ለሚቀጥለው ዓመት ቀጠሮ።
ጥቅምት አሁን የተቀጠረው ዳር።
ከዛ ቀጥሎ ከፍተኛ ፍርድ ቤቶች ደግሞ ያሻግራሉ። First instance ደግሞ አሁን እስከ last week ድረስ ሲያሻግር ነበረ። በቃ ሙሉ በሙሉ ተሻገረ ማለት ነው። ቀጠሮዎቹን የት ላይ መዘገብክ አንተ?
የሚገርምህ ችግሩ የኔ ብቻ መሰለህ? ችሎት ይመስለኛል የጠቅላይ ፍርድ ቤት አንዳንዴ የጠቅላይ ፍርድ ቤት እንትን አለ አይደለ? ይሄ አጀንዳው አለ፣ እሱ እስከ ጥቅምት እስከ ምናምን አለ እና አንዳንዱ አጀንዳ የተሳሳተ ነው፣ ቀኑ ምንም የተሳሳተ ነው። ስለዚህ ምንድነው ጠበቃውም አጀንዳ በችሎት ያየሁትን ነው በነገራችን ላይ አጀንዳው የዚህኝ የጠበቃው እንግዲህ የተለመደ ጠበቆች የሚይዙት ባንኮች አካባቢ ያለ አጀንዳዎች ነው፣ የተለመደ ነው እና I think የአቢሲኒያ ይመስለኛል የለውም። ስለዚህ እንዴት ብለው መግባባት አልቻሉም ማለት ነው። ስለዚህ ሰው ተጠይቆ ነው። እንደ በዚህ አጋጣሚ በነገር ላይ እኔ አንድ ችሎት ላይ በስልክ ሲቀበል ነው ያየሁት። እውነት ለመናገር last week ነው እና ቀጠሮችን በስልክ ነው። Maybe እንግዲህ ወይ ቀድማችሁ ወይ የተመዘገበ ይኖራል፣ አይቻለሁ። በስልክ።
ሰሞኑን ነው።
ሰሞኑን ከ4 ቀን ከ5 ቀን በፊት እዚህ ቄራ የመጀመሪያ ደረጃ ፍርድ ቤት ነው ያየሁት። እና ደግሞ አሁን እኔ የሚገርም አንዳንድ አጀንዳ ምናምን ሳትይዝ ምን እንደምናደርግ ታውቃለህ? በስልካችን ጽፍና ለሰው እዛው ችሎ ላይ text አየኸው።
Okay።
አይ እምልህ አንተ ይኸው እንትን እያብራራህ ብዙ እንትን ያስክብኝ እንጂ ችግሩ የሚገርም ነገር አይ የኛ ሀገር በቃ እያንዳንዱ ነገር በቃ old ነው፣ በቃ ዘመናዊ አይደለም። በቃ እያንዳንዱ ነገር በ hard copy ነው የምንጠቀመው። እኛ አሁን እኮ ቁጭ ብሎ ፋይል፣ እኔ አንድ ወቅት ታስታውስ ከሆነ የኢትዮጵያ አየር መንገድ እዚህ ኦሮሚያ አካባቢ ሲከሰከስ አንድ ፕሮግራም ሰርቼ ነበር። ይሄ ከካሳ ጋር ተያይዞ ሞንትሪያል ኮንቬንሽን የሚባል አለ፣ በሱ ነው። እና ከዚህ ከአሜሪካን ሀገር ጠበቆች መጡ። የኢትዮጵያ victim ኦችን ለመያዝ ጉዳይ ነው፣ የእነሱን case lobby ለማድረግ ነው የመጡት። ስለዚህ ነበር ቁጭ ብለው ፋይል የሚያደርጉት ላለው ፍርድ ቤት ቁጭ ብለው ለ registrar file የሚያደርጉት እዚህ ቁጭ ብለው ነው፣ መሄድ አይጠበቅባቸውም።
ኦንላይን ማለት ነው።
ኦንላይን ነው። አየህ፣ እኛ at least እኔ በጣም የሚገርመኝ አሁን ለምሳሌ እንዲህ አይነትን ቴክኖሎጂ ይህን ማሰብ የነበረበት እኮ ማሰብ የነበረበት አካል እኮ አለ አይደል? ጠቅላይ ፍርድ ቤት አጠቃላይ የፍትህ ስርዓቱን ጀጅ የሚያደርገው፣ የሚያስተዳደረው፣ የሚቆጣጠረው እሱን ነበር develop ማድረግ ያለበት ብዬ አስባለሁ። ስለዚህ እነሱን አሁን የእነሱን ስራ ነው እየሰራችሁ ያላችሁ ለማለት ፈልጌ ነው።
Okay, alright. By the way የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ጽህፈት ቤት ሂደን ፕሬዚዳንቱን ለማግኘት ሞክረናል፣ ተገናኝተናል፣ discuss አድርገናል። ምናልባት አብረን መስራት የምንችልባቸው area ዎች ካሉ በእነሱ ላይ deal ለማድረግ ማለት ነው። እና በሚዲያ እንደሰማነው እሳቸውን በቢሮ የነገሩን ምንድን ነው፣ ከኢንሳ ጋር አንድ ፕሮጀክት ጀምሯል፣ የ smart court ለመገንባት ማለት ነው። ስራ እየሰሩ ነው። ግን አሁን ምንድን ነው፣ አንደኛ በፍጥነት ይሄ digitization ጊዜ የሚሰጥ ነገር ስላልሆነ በፍጥነት በገባን ቁጥር ልንጠቀም እንችላለን የበለጠ። ሁለተኛ እኛ የሰራነው ሶፍትዌር እና የፌዴራል ጠቅላይ ፍርድ ቤት ከኢንሳ ጋር የሚሰራው ሶፍትዌር እሱ ይለያያል። ያኛው court ኡን smart ለማድረግ ነው። ምናልባት አሁን አንተ እንዳልከኝ እዚሁ ነው online file ሲያደርጉ ተመለከትኩ አልክ። So ከኢንሳ ጋር ያለው ፕሮጀክት እውን ከሆነ፣ successful የሚሆን ከሆነ እሱ ነገር ሊጀመር ይችላል በቅርብ፣ እሳቸው በነገሩን መሰረት ማለት ነው። ግን የፍርድ ቤቱን አሰራር ዘመናዊና smart court ነው የሚያደርገው አሰራሩን።
የዚህ ደግሞ አመጣጥ የተለየ ነው።
ይሄኛው በዋናነት ለጠበቆች የተሰራ ነው።
ትክክል ነው።
ከዛ
ለጠበቆች ብቻ አይደለም፣ ለተከራካሪ ወገኖች ጭምር።
ለተከራካሪ
ከጠበቃ ውጭ የሚከራከሩ ማለት ነው።
እኔ አሁን በዋናነት ለመጥቀስ ከሆነ እንዲያው day to day ከአጀንዳ ጋር day to day የምታየው ማንን ነው? ጠበቃን ነው። እነሱን ለማጉላት ፈልጌ ነው እንጂ ነገረ ፈጆች፣ አቃቤ ሕጎችም፣ ተከላካይ ጠበቆችም and የፍርድ ቤት ባለጉዳዮች ይህንን system መጠቀም ይችላሉ። እንደገና ዳኞች ደግሞ ከዚህ ሶፍትዌር ደግሞ መጠቀም የሚችሉት ነገር አለ ወይ ከተባለ አለ። የትኛው? ሰበር። ሰበር ፍርድ ቤት ዳኛውንን እኛም ሰርተናል አይደለ? አንድ ብዙ መዝገብ አለ። ያው የሚሰሩትን ስራ by the way በዚህ አጋጣሚ ሳናደንቅ አናልፍም። በጣም bulky ነው። በጣም ምናልባት ቀን ችሎት ምስክር ስትሰማ ትውላለህ፣ ማታ ደግሞ ውሳኔ ስትወስን ታድራለህ። በጣም ከባድ ነው አውቀዋለሁ።
ሁልጊዜ የቤት ስራ ነው።
ሁሌ ሁሌ በቃ on እንደሆኑ እሱ ነገር ከባድ ነው። ለእነሱ የሚያግዝ ነገር ምን የሰራ ነው ነገር አለ። በዛ አከራክረው በሚወስኑት ውሳኔ ላይ የተሰጠ አስገዳጅ የሰበር ውሳኔ አሁን በጣታቸው click እዚሁ ማግኘት ይችላሉ ማለት ነው። እያከራከረ ያለው ነገር ምንድን ነው? Already መዝገቡ በክርክር በስሏል፣ ለውሳኔ ተቀጥሯል። ውሳኔ አሁን እየሰራ ነው table ኡ ላይ፣ ቤቱ ላይ ምናልባት so ስልኩ ላይ በቀጥታ ሂዶ በዛ በያዘው ጉዳይ ላይ የተሰጠ የሰበር ውሳኔ ሁሉንም ማለት ነው በሰከንዶች ውስጥ ማየት ይችላል። ለእነሱም የሚጠቅም ነገር አለ።
አይ አንድ ነገር አስታውሳኝ ነው። እሺ። እኔ አንድ ራሴ ያዝኩት አሁን ያለቀ ጉዳይ ነው። ምንድን ነው፣ ከስር መጀመሪያ ደረጃ ፍርድ ቤት ተነስቶ ምስክሮች ሊሰሙ አይገቡም የሚል ክርክር ነበር። ምስክሮች ሊሰሙ አይገቡ ነው። ምስክር እየተሰማ ተሳስተ ምስክሮች ሊሰሙ አይገባም የሚል ክርክር እስከ መጨረሻው ድረስ ሄድን። ስንሄድ በጣም የሚገርም ነገር እስከ ሰበር አያስቀርም ተባለ። ሰበር አጣሪው ያልታተመ ሰበር ግን ምስክሮች ሊሰሙ አይገባም የሚለው ጉዳይ እስከ መጨረሻው ድረስ እልባት ማግኘት አለበት። መሰረቱ የህግ ስህተት ነው፣ ምስክሮች ሊሰሙ ይገባሉ ወይስ አይገባም የሚለው ጉዳይ መጣራት አለበት የሚል ያልታተመ ሰበር አገኘው። Look፣ እንዴት አንደኛ ያልሆነ አንተም እንደምታውቀው ይሄ ሰበር አጣሪ የምንለው ችሎት እኮ የሚሰጠው ውሳኔ አስገዳጅ አይደለም ነው እንጂ የመጨረሻ ነው። የትም አትሄድም።
አንዳንድ ነገሮች እንደምታየው በሰበር ምንድነው ወደ House of Federation የሚሄዱ ጉዳዮችም አሁን አሁን ፈር ይዘዋል። ብዙም ተስፋ ያለው አይደለም። ዝም ብሎ የሆነ ያልሆነውን ነገር የህገ መንግስት ስህተት አለው እያልክ የምታቀርበው አይደለም። በተለይ አሁን አሁን ለጉዳዩ መነሻ የሆነን አንዳንድ ደግሞ ወደ ሰባቱም ወደዛም ለመሄድም ዞሮ ዞሮ እድሉ ጠባብ ነው። ስለዚህ እንደዚህ አይነት ችግሮችን ይፈታል ለማለት ፈልጌ ነው። ያልታተሙ ሰበሮች available መሆናቸው፣ በቴክኖሎጂ መደገፋቸው የህግ የበላይነትን ሊያረጋግጥ የሚችል ውሳኔ ለመስጠት ሚናው ቀላል አይደለም ለዳኞችም ስለነ።
Yeah፣ ልክ ነው። So ወደ case management system ስንመለስ ይሄ smart agenda ነው የምንለው እኛ። Case management system ውስጥ ያለች አንድ component ናት። Smart agenda ነው። Smart agenda በነገራችን ላይ የሚገርምህ እኔ ወደዚህ ወደ ሶፍትዌር ከመምጣቴ በፊት normally በጣም ዝንባሌ ያለኝ እዚህ ሶፍትዌሮች ላይ እና ስልኬ ላይ በዚህ Window ላይ application ካለ፣ ሶፍትዌር ካለ፣ በሀበሻ የተዘጋጀ አጀንዳ ካለ፣ ኢትዮጵያ ውስጥ በ software engineering፣ በ computer science፣ computer engineering፣ information system እነዚህ ሁሉ ተመሳሳይ ናቸው። ወደ software development መሄድ ይችላሉ በእነዚህ stream ኦች ውስጥ እና 10,000 ተመርቀዋል። በሀበሻ ግን አጀንዳ ግን አግኝተህ ታውቃለህ? ስልክ ላይ እኔ ፈልጌ አጥቻለሁኝ። Normally ምንም የለም። በጣም እገረም ነበረ። ለምንድን ነው ለፍርድ ቤት አይሁን ግን ለማንም ሰው ይሄ እዚህ ሀገር 120 ምናምን ሚሊዮን ህዝብ አለ። በጣም ብዙ ፍላጎት አለ ከዚህ ከአጀንዳ ጋር ተያይዞ። ባንኮች ለምሳሌ ባንኮች፣ ኢንሹራንሶች በየአመቱ ስንት አጀንዳ ነው የሚያሳትሙት? ፍላጎት አለ ማለት ነው። ስለዚህ ያ ነገር digitized ሆኖ ለምን አልመጣም? በዲጂታል አጀንዳ ለምን አልመጣም? የለም፣ አንድ የለም። አንድ ፈልጌ አጥቼ ማለት አንድ።
ቀላል የማይባል ወጪ ቆጣቢ ነው።
ስለዚህ እኛ smart፣ yes፣ ልክ ነህ።
ምን በየአመቱ አጀንዳ ምናምን አንዳንድ እኮ ወደ ቱርክ ወደ የት እየሄደ ነው የሚታተመው፣ ህንድ፣ ታይላንድ።
በዚህ አጋጣሚ እንዲያውም አንድ ነገር አስታወስከኝ። አጀንዳ እንደፈለግን ነበር የምናገኝ። በነገራችን ላይ ከሆነ ዓመት በፊት መርጠን ባንክ ሁሉን መርጥ ነበር። የሆነ ጊዜ ላይ አጀንዳ በጣም ብርቅ ሆነ ማግኘት፣ በሰው ሰው በፍለጋ ነው። እሱ ነገር ከምን ጋር ተያይዞ የመጣ ነው?
Cost።
አንዱ cost ነው፣ አንዱ ኮቪድ ነው። ምክንያቱም ቻይና ይታተም ነበረ። ከዚህ ከኮቪድ ጋር ተያይዞ መታተሙ ሲቀር ከፍተኛውን የአጀንዳ እጥረት ተከሰተ። ከሱ ጋር
ስለዚህ ይሄ ቴክኖሎጂ ቢኖር ችግሩን ይፈታው ነበር።
በጣም አጀንዳው ቢኖርም የሚፈልገው አይኖርም እንጂ እንኳን እንደዚህ አይነት ችግር ተፈጥሮ ማለት ነው። ስለዚህ እኛ smart አጀንዳውን normally ሰርተነዋል። ይሄ የተሰራው smart agenda by the way የሚያገለግለው ለሌላ ሰው አያገለግልም። ለሌላ ሰው ማለት ከህግ ሙያ ውጭ ላለ ሰው አያገለግልም። እኛ የሰራነው አጀንዳ በቃ basically በዋናነት ለፍርድ ቤት ብቻ ተብሎ የተዘጋጀ ነው። ምክንያቱም አጀንዳውን ልክ ስትከፍተው የሚያስመርጥህ ጉዳይህን አስገባ ምናምን ፋይል ቁጥር አስገባ ብሎ ነው የሚጀምረው። አሁን ለምሳሌ አንድ company ላይ ያለ ስራ አስኪያጅ፣ አንድ CEO ምናልባት ከስራው ጋር በተያያዘ አጀንዳ ቢያስፈልገው የኛ አጀንዳ ሊያገለግለው አይችልም ማለት ነው። በዚህ አጋጣሚ ከዚህ ቀጥሎ የምንሰራቸው ፕሮጀክቶች ወደዛ አካባቢ ነው። ሌላ አጀንዳ እንሰራለን ቀጥሎ፣ እሱ የተወሰነ ጊዜ ያስፈልገናል። So አጀንዳው ምንድን ነው? የፋይል ቁጥርህን፣ አመልካችህን፣ ተጠሪን፣ ከዛ በእያንዳንዱ ቀጠሮ የነበረህ ቀጠሮ እና በእያንዳንዱ ቀጠሮ ደግሞ የነበረው ትዕዛዝ ሁሉን ነገር track ማድረግ ትችላለህ። እዚህ ጋር መያዝ ትችላለህ።
ማለት ለምሳሌ ቀጠሮ ለውሳኔ ለምስክር እየተባለ ሲጻፍ እሱን የሚያመጣ
አትጽፍም፣ አንተ አትጽፍም። By the way የምትጽፈው ነገር የለም። የምትጽፈው መቼ ነው መሰለህ? አንድ case፣ አዲስ case ስትቀበል ለምሳሌ X versus Y፣ አበበና ከበደ የሚከራከሩበት የፋይል ቁጥሩ 12 12 12 የሆነ ነው አደለ? ስለዚህ ፋይል ቁጥሩን አንዴ ታስገባለህ። አመልካችን፣ ተጠሪን፣ ያንተ ደንበኛ ማን እንደሆነ እዛ ትለያለህ። Company ነው ወይስ ደግሞ ግለሰብ ነው የተፈጥሮ ሰው ነው የሚለውን እሱን ታስገባለህ። የትኛው ፍርድ ቤት፣ የትኛው ምድብ፣ የትኛው ችሎት ነው ፋይሉ የተከፈተው የሚለውን አንዴ ታስገባለህ። ከዛ በኋላ ስትከራከር ቆይተህ እዛው ችሎት ላይ ማለት ነው፣ by the way በሰከንዶች ውስጥ ልክ ተከራክረህ ስትጨርስ app ህን ትከፍትና ቀጠሮ ነው የሚሰጥህ አይደለ? ቅጠር የምትል option አለች። በጣትህ click ታደርጋለህ። Click ታደርግና አሁን የቀን አማራጭ ይመጣልሃል። አሁንም በጣትህ click ስታደርግ ለምሳሌ ሐምሌ 15 የነበረው ለሐምሌ 30 ከሆነ አንተ ሐምሌ 15 ላይ ቆመሃል። Click ስታደርግ ሐምሌ 30 አንዴ click ታደርጋለህ። ከዛ ለምንድን ነው የታዘዘው? ለምንድን ነው የታዘዘው? ለምሳሌ መልስ መቀባበል ነበር፣ ለቃል ክርክር ነው እንበል። ለቃል ክርክር የምትለዋን ብቻዋን ትጽፋለህ እንጂ ከዛ ውጪ የፋይል ቁጥሩን ድጋሚ አትጽፍም፣ አመልካችን አትጽፍም፣ ተጠሪን አትጽፍም፣ ፍርድ ቤቱን፣ ምድቡን፣ ችሎቱን ምናምን አትጽፍም። Even ሰዓት በእጅህ አትጽፍም። Click አድርገህ እዛው ነው የምትሞላው። በቃ።
Normally register አድርገው
አጠቃላይ የፍርድ ቤት የዕለት ተዕለት ኩነቶችን በዝርዝር ይዘዋል።
አዎ። ስለዚህ normally click እያደረጉ በሰከንዶች ውስጥ case ኣቸውን manage ማድረግ ይችላሉ። አንዳንዴ የሚገርምህ እኔ ምንድነው የማደርገው መሰለህ፣ አሁን ስከራከር ችሎት አንዳንዴ ያው ባለጉዳይ በጣም ሲበዛ፣ ልክ በቃ ይሄ ጥድፊያ ነገር ልክ ሲበዛ በቃ ለጥቅምት 13 4:30 ሲል 4:30ን እጽፋትና በቃ እወጣለሁ። መጽፈው ነገር የለም። ከውጭ እወጣለሁኝ። ከችሎት ውጭ ከወጣሁ በኋላ ካባዬን አውልቄ normally አመልካች፣ ተጠሪ፣ ፋይል ቁጥር፣ ምድቡ፣ ችሎቱ። አንዳንድ ጊዜ ምን አደርጋለሁ፣ ፍርድ ቤት ፎቆች አሉ አደለ? ሰባተኛ ፎቅ ከሆነ አንዳንዴ ጽፈዋለሁ። ለምን በሚቀጥለው ሲሄድ ፎቅ ልፈልግ ነው፣ ድጋሚ እረሳዋለሁ። ምክንያቱም ብዙ ምድብ ችሎቶች አሉ።
ልክ ነው።
እነሱን ሁሉ እንደ አዲስ ከውጭ እንጽፋለን። አሁን እሱ ነገር የለም። Normally with clicks click እያደረግ አብዛኛውን ስራን መግደል ትችላለህ ማለት ነው። ይሄ ነው። ከዚህ ከ case management ውስጥ ሌላ ምን አለ መሰለ የተካተተ፣ case management system ኡ ላይ የተካተተ task ኦች ወይም በአማርኛ ተግባራት ብለን ተርጉመን ያስገባነው አለ። ተግባራት ማለት ለምሳሌ አንተ ጠበቃ ነህ። ልደታ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ወይ አራተኛ ፍትሐ ብሔር መጥሪያ ማድረስ አለብህ ለምስክሮችና ባለጉዳዮች ሳይሆን አንተ ነህ መጥሪያ ማድረስ ያለብህ። ስለዚህ እነዚህን task ኦች የምትመዘግብበት page አለ ማለት ነው። እዚህ ውስጥ task ኦችን የፍርድ ቤት ክርክር አይደለም፣ የፍርድ ቤት ቀጠሮ አይደለም፣ መጥሪያ ማውጣት ነው ወይ ምስክር ማስጠናት ሊሆን ይችላል፣ ወይ ባለጉዳይን ማግኘት ሊሆን ይችላል። አንድ የሆነ የምትሰራው ስራ ይኖርሃል። አንድ ጠበቃ ከጠዋት እስከ ማታ ክርክር አይደለም የሚሰራው፣ ሌሎች ስራዎች አሉ፣ በርካታ የሚሰራቸው ስራዎች። እነሱን ስራዎች የሚመዘግብበት task የሚባል category አለው። እዛ ላይ መመዝገብ ይችላል። እዚህ ላይ በነገራችን ላይ አሁን እያወራን ያለነው በሰራነው ይሄ web application ነው። Web application ምንድን ነው? ትንሽ ቆይ ኋላ ላይ ገልጸዋለሁ። Web application ነው ይሄን የሚሰራው። ከሳምንታት በኋላ የሞባይል application እንለቃለን። ስለዚህ እዚህ www.ethiopianlegalinsight.com ብለህ በጉግል ውስጥ በ browser ሳይሆን የምትገባው normally ሞባይል ላይ ልክ እንደ ቴሌግራም፣ ልክ እንደ ፌስቡክ አንዴ click አድርገህ መግባት ትችላለህ። እሱን በሳምንታት ውስጥ እናዘጋጀዋለን። ስለዚህ እነዚህ task ኦች ምን ያገለግሉሃል? Task መዝግበሃል። ለምሳሌ ማክሰኞ 4 ሰዓት ላይ ሂጄ መጥሪያ ያወጣለሁ ብለህ አስበሃል። እዚህ ጋር ትመዘግበዋለህ። ከምትፈልገው ሰዓት ቀደም ብሎ notification ያሰማሃል።
እንደ alarm ማለት ነው።
Alarm ያደርጋል። ከረሳው ያስታውሳል፣ ትሄዳለህ ማለት ነው።
ድምፅ ነው የሚያሰማው።
Alarm normally በ vibration በድምፅ እና ደግሞ ይጽፍልሃል። ከዚህ ከ notification panel ላይ ይጽፍልሃል።
ቀጠሮ እንዳለኝ
ያሳያል። ለምሳሌ አበበ versus ገሌ ነገር ብሎ መጥሪያ ማውጣት የምትል የጻፍካት ካለ መጥሪያ ማውጣት ብሎ pop up አድርጋ ታሳያለች። ስለዚህ በቃ በፍጥነት አንዳንድ ጓደኞች ጋር አውርተናል። ለምሳሌ ቀጠሮ ሁሉ የሚረሱ አሉ፣ ያጋጥማል። By the way ቀጠሮ የሚረሳ አለ። ቀጠሮ even ሰው notification ስላለው ስለዚህ አሁን እንትን አትልም፣ አትቸገርም ማለት ነው። ያገለግላል።
እነዚህ እንትኖች ቀጠሮ alarm የሚያደርጉ እንትኖች በመደበኛው የፍርድ ቤት ቀጠሮችም እንትን ይላሉ።
ትችላለህ። አለው፣ ለቀጠሮም አለው፣ ለ task ም አለው። ስለዚህ ለምሳሌ አሁን ጥቅምት 27 የሆነ ቀን ላይ 8 ሰዓት ተኩል የፌዴራል የመጀመሪያ ደረጃ ምድብ ቦሌ ላይ አንድ ቀጠሮ አለ። ስለዚህ አንተ በምትፈልገው ነው set የምታደርገው። ከምን ያክል ሰዓት ቀድመህ ነው እንዲያስታውስ የምትፈልገው? ከ2 ሰዓት በፊት ነው መምረጥ ትችላለህ። 8:30 ከሆነ 6:30 ይጮህልሃል ማለት ነው። ለፍርድ ቤት የሚጮህልሃል፣ ለ task ኦችም እሱ notification አለው። ሌላ የሰራነው ነገር ምንድን ነው? ማስታወሻዎች የሚል አለ። ማስታወሻ ማለት አንተ አሁን እያነበብክ ነው ያለኸው፣ እያነበብክ ነው። አንድ የሆነ case እየተዘጋጀ ነው ያለው። ለአንድ ክርክር ስትዘጋጅ research፣ intensive የሆነ research ታደርጋለህ፣ ያንን የተሟላ ክርክር ለማቅረብ አይደለም። ስለዚህ መያዝ የምትፈልጋቸው ማስታወሻዎች አሉ። ማስታወሻዎችን መጻፍ የምትፈልግበት እዚህ ውስጥ አለ። ስለዚህ የፍርድ ቤት ቀጠሮዎችን አሁን አንድ ጥያቄ ልጠይቅህ ነው። የፍርድ ቤት ቀጠሮዎችን እዚሁ manage ታደርጋለህ። Task ኦች የሆኑ task ኦች፣ task ማለት by the way መጥሪያ ማውጣት ብቻ ሳይሆን ከኔ ጋር ሻይ ቡና ለማለት ከፈለክም task አድርገህ መመዝገብ ትችላለህ።
Any ቀጠሮ ዘሮ ከፍርድ ቤት
የፈለግከውን ነገር፣ አዎ፣ ማህበራዊ ጉዳዮች
category የሆነ ሊሆን ይችላል፣ ወጣ ያለም ሊሆን ይችላል።
እንደፈለግከው።
Task
Even category ከላይ ያለው shopping፣ ማህበራዊ ጉዳይ፣ የፍርድ ቤት ጉዳይ፣ ለምሳሌ ስፖርት፣ ጂም ምናምን ብለህ category ይኖራል። በዛ category ሁሉ መመዝገብ ትችላለህ። ስለዚህ እንደ ጠበቃ case ህን እዚሁ manage ታደርጋለህ። አጀንዳ ምናምን እዚሁ ትቀጥራለህ፣ እዚሁ ትመዘግባለህ።
Task ኦችን ትይዛለህ ብያለሁ። ማስታወሻ፣ የምትፈልገውን ማስታወሻ ወረቀት ላይ ወይም የሆነ pad ላይ ጽፈህ ማስታወስ የምትፈልገው፣ ለምሳሌ እኛ ድሮ law school ስናነብ ማስታወሻ እንይዛለን አይደለ? አሁን እዚህ ማስታወሻ ትይዛለህ ነው እያልኩ ያለሁት። ስለዚህ ማስታወሻ እዚህ ከያዝክ፣ task ም ሁሉን ነገር case ን manage ካደረግ፣ ሁሉንም አይነት ህጎች፣ የሰበር ውሳኔዎች፣ መጽሐፎችና legal resources በሙሉ እዚህ ካገኘህ ወደ እስክሪብቶና ወደ ወረቀት የሚወስድ ነገር ምንድን ነው ያለው?
No፣ የለም።
አዎ፣ በቃ የአጭር ጊዜ ግቡ የዚህ application ይሄ ነው። የዚህ application የአጭር ጊዜ ግብ። ስለዚህ የሚቀጥለው አመት ምናልባት ታህሳስ ጥር አካባቢ ላይ አጀንዳ ወይ ወረቀት ይዘህ ከተገኘ ከኔ ጋር ነው ጸብህ ማለት ነው።
መጠላል። አይ፣ በነገር ላይ ሾስ እውነት ለመናገር በጣም ተመስጬ እየተከታተልኩ ነው ያለሁት እና 5 ደቂቃ ያወራው አልመሰለኝም። Almost ወደ 40 ደቂቃ ምናምን እኮ አውርተናል። አሁን ሰዓት ሳይ ግን በእውነት ነው የምልህ እኔ 5 ደቂቃ 6 ደቂቃ ያወራው አልመሰለኝም። ለምን መሰለህ? በጣም የሚመስጥ ነገር ነው ያለው። አንደኛ ችግር ፈች ነው። ሁለተኛ ደግሞ የምልህ ወደ ምንድን ይሄ በነገር ላይ access to justice ወይም ፍትህን በቅርበት ማግኘት ማለት እኮ በቅርብ ፍርድ ቤት መገንባት የሰው ኃይል ምናምን ብቻ አይደለም። አጠቃላይ እነዚህ tool ኦቹ፣ የመስሪያ እንትኖቹ፣ ህጎቹ ምናዎቹ እነሱን easily በቀላሉ ማግኘትም access to justice ነው እና በጣም ቀላል አይደለም። ቀላል አይደለም ተብሎ የሚታለፍም አይደለም። እንደሆነ ለመናገር ይህን ነገር አጠቃላይ ፍትህ ስርዓቱ መደገፍም አለበት። ጠቅላይ ፍርድ ቤት ሊሆን ይችላል፣ ፍትህ ሚኒስቴር ሊሆን ይችላል። ሌሎች እንደውም ከህግ ጋር ተያይዞ አይ ነው ከህግ ጋር የበጎ አድራጎት የሚባል አለ። ህግ አካባቢ ያሉት ሰዎች እነሱ አሉ። Actually አንዳንድ ለምሳሌ እንደነ Justice For All አይነቶች የተለያዩ training ኦችን manual ኦችን develop ያደርጋሉ። እነሱ አሁን ተቋማት እውነት ለመናገር ይመለከታቸዋል ብዬ አስባለሁ። ግን የምትሰሩት በ group ነው ወይስ?
By the way ወደዚህ ስራ ስንመጣ ምንድን ነው ያደረግነው? Ethiopian Legal Insight፣ Ethiopian Legal Insight እያልን ደጋገምነው አደለ?
አይ።
Ethiopian Legal Insight የሰራው Five Square Software የሚባል company ነው፣ PLC ነው።
ነው።
Company አቋቁመናል። በ company ውስጥ shareholder ኦች አሉ፣ ሰራተኞች አሉ። ያደረግነው ነገር ምንድን ነው መሰለህ? Worldwide በዓለም አቀፍ ደረጃ የ software engineering ሙያ ያላቸው ትውልደ ኢትዮጵያውያን ከአውሮፓ፣ ከአሜሪካ፣ ከተለያዩ state ኦች እና እዚህ አዲስ አበባ ላይ ያሉ developer ኦችን እነሱን እንትናለን፣ እነሱን አሰባሰብን። ከህግ ባለሙያ ደግሞ የሆነ team አለ። ስለዚህ jointly ሁለት ለሁለት ሆነን ነው ስናበለጽግ የቆየነው ባለፈው አመት ማለት ነው። በቃ ስለዚህ እሱ ጋር ተያይዞ እንዲሁም ኋላ ላይ ገልጽልሃለሁ ብዬ ነው። የዚህ digitization አንድ የቀየረው ነገር ምንድን ነው መሰለህ? የስራ ባህልን ጭምር ነው የቀየረው። ቅድም በትኩረት ነው ያዳመጥኩ። የአጠገቤ ላይ ሆኖ online file case institute ሲያረጋየው ፍርድ ቤት ብላይ ነበር። የስራ ባህልን digitization ኑ ቀይሮታል። ለምሳሌ እኛ ጋር የሚገርምህ Five Square Software ነው ይህንን ፕሮጀክት ይህንን ሶፍትዌር የሰራው። በ team ነው የተሰራ። በጣም genius የሆኑ የ members አሉ development team ውስጥ። እነዚህ ልጆች አሉ። አዲስ አበባና ውጭ ነው ያሉት። በምንድን ነው የምንገናኘው? በኦንላይን ተገናኝተን ነው ስራውን የምንሰራው። እስካሁን ድረስ የተገናኘነው 2 ቀን ነው በአካል። By the way አሁን ቅርብ ቀን ነው ሳስበው ለእኔ ራሱ እየገረመ የነበረ። 2 ቀን ለምንድን ነው የተገናኘነው? አዲስ አበባ ውስጥ ያሉትን ነው በአካል ያገኘናቸው። ያው እነሱ Five Square Software የሚባል company እያቋቋምን ነው፣ Ethiopia Legal Insight የሚባል አንድ web application እና mobile application እየሰራን ነው፣ እዚህ ጋር አብረን እንስራ ብሎ ያው pitch ለማድረግ የ mutual understanding እንዲኖረን discuss ለማድረግ ያው የመጀመሪያው ሲመሰረት፣ ሁለተኛ እንዴት እየሄደ ነው የሚለውን ትንሽ የተወሰነች ግምገማ ለማድረግ መሀል ላይ ተገናኝተናል። አንድ ቀን አንድ እዚህ ቦሌ አካባቢ አንድ ሆቴል ላይ meeting አድርገናል። ከዛ ውጭ አልተገናኘንም። በምንድን ነው የምንገናኘው? ይሄ scrum meeting የሚባል አለ። Software development ላይ የሚታወቅ ነው። በሳምንት 2 ቀን 3 ቀን already የታወቀ ሰዓት አለ። Time zone እሱን ጠብቀን Google Meet በ video conference ነው የምንገባው። በአካል ብንገናኝ ልንሰራ የምንችለውን ስራ በሙሉ ኦንላይን የሰራነው። አለቀ። የሆነው ነገር ይሄ ነው። ምንም የሚያገናኘን ነገር ደግሞ የለም። ምንም እንደዛ ነው ያደረግነው።
እንዴት ነው register ማድረግ የሚችል የሚለው ነገር አንተ ማስረዳት ትችላለህ። ምክንያቱም ይሄ mainly በዋናነት የሚጠቅመው እንግዲህ እዚህ የጠበቃው ነው፣ ዳኛው፣ አቃቢ ሕጉ አካባቢ ነው እና በሱ መልእክት ማስተላለፍ ትችላለህ።
Okay, alright፣ እሺ፣ እንደዛ አደርጋለሁኝ። ከዛ በፊት ምናልባት እንዲያው 1 ደቂቃ 2 ደቂቃ ብቻ ሌላ አንድ ያልጠቀስኳት ምን አለ መሰለህ፣ ካልኩሌተሮች እዚህ ውስጥ አስገብተናል። ካልኩሌተሮች አስገብተናል። ካልኩሌተር ስንል ያው አእምሮ ውስጥ የሚመጣው የዳኝነት ክፍያ ነው። ያው መጀመሪያ ስለዚህ የዳኝነት ክፍያን እዚህ ያካትነዋል። ስለዚህ ማንም ሰው የዳኝነት ክፍያን normally calculate ማድረግ ይችላል፣ ይታወቃል። ሁለተኛ ከዛ ውጪ የሆኑ ዘጠኝ የሚሆኑ ካልኩሌተሮች እዚህ ውስጥ ተካተዋል። ለምሳሌ ሁለተኛው ምንድን ነው? Lawyers commission። አሁን የጥብቅና አበል ይታወቃል፣ 10% ይባላል። ግን ሁልጊዜ constant 10% አይደለም። እንደ ሁኔታው የገንዘቡ መጠን ሲጨምር፣ complexity ው ያነሰ ሲሆን፣ እሱ በተለያዩ factor ኦች ሊያንስ ሊጨምር ይችላል። ምን አድርገናል መሰለህ? እዚህ ውስጥ ለምሳሌ አንተ ያስከው case የ1 ሚሊየን ብር case ነው። 1 ሚሊየን ልክ ቁጥር ስትጽፍ ከ4% እስከ 10% አንዴ pop up አድርጎ በአንዴ ያሳይሃል ማለት ነው። ቁጥሩን ልክ ስትጽፍ፣ 1 ሚሊየን ብለህ ስትጽፍ at the same time እዛው ላይ ያሳይሃል። በ4% ብትይዘው ብሩ ይሄን ያክል ነው። በ6% ከሆነ ይሄን ያክል፣ በ9% ከሆነ ይሄን ያክል፣ በ10% ከሆነ ይሄን ያክል ብሎ ያሳያል። ሌሎች ካልኩሌተሮች አሉ፣ even የሚጨመሩ አሉ። ካልኩሌተር አለ የሚለውን ለመጥቀስ ነው አንደኛ። ሌላ የመጨረሻ እንዲያው ከዚህ ሶፍትዌር ውስጥ ሳልገልጽ የማላልፈው ምንድን ነው መሰለህ፣ የ lawyers አንድ category አለ። ምንድን ነው መሰለህ ያደረግነው፣ አሁን በፌዴራል level ያለኝ data ጠይቄ አሁን active practice የሚያደርጉ ጠበቆች በፌዴራል 5500 ገደማ ነው ያሉት። ስለዚህ እነዚህ እዚህ ውስጥ ሲመዘገቡ የምናደርገው ነገር ስማቸው፣ ሙሉ ስማቸው፣ ስልካቸው፣ ኢሜይላቸው፣ website ካለ website፣ የ social media link ካላቸው ሁሉ እሱን እና Google Map address ኣቸውን እዚህ እናስቀምጣለን። በተጨማሪ ደግሞ hourly rate አልተለመደም አሁን እኛ ሀገር። አሁን እኛ litigation lawyers ናቸው አብዛኞቹ የኢትዮጵያ ጠበቆች። ለክርክር ነው እንጂ ለማማከር ብዙ ሲፈለጉ አታይም አደለ? ግን እሱ ነገር አሁን የሚመጣ ነገር ይመስለኛል። በተለይ ከዚህ አሁን ሰሞኑን ከምንሰማው የማክሮ ኢኮኖሚ ለውጥ ጋር ተያይዞ በጣም ብዙ ነገር ይሄ transaction ትንሽ እንትን የሚል ይመስለኛል። So አንድ እንደ transaction lawyering ለሚሰራ ሰው hourly rate ኡ ምን ያክል ነው? 1000፣ 2000፣ 5000፣ 10,000 ብር ነው የሚያስከፍል እሱን እና ፎቶግራፍና ሌላ ደግሞ specialization። አሁንም እኛ ሀገር ከሌሎች ሀገሮች ጋር ስታነጻጽረው ሌላ ሀገር ስትሄድ አሁን criminal lawyer አለ፣ የ family፣ የ succession፣ immigration lawyer አለ። እዚህ ሁሉንም ነው የሚሰራው ማንም ሰው። ግን እኛ አንድ ብቻ ዲሲፕሊን እናስመርጣቸውና አንድ hourly rate ህ ምን ያክል ነው፣ እንደገና ደግሞ ምን lawyer ነህ፣ family ላይ ነው የምሰራው ወይስ criminal ነው? እሱን ነገር እንመዘግብና እዚህ application ላይ እንጭነዋለን። ስለዚህ ይሄን application እንጭነውና ማንም ሰው ጠበቃ ሲፈልግ፣ በዓለም አቀፍ ደረጃ ነው ማወራ፣ እዚህ አዲስ አበባ ምናምን አይደለም። በዓለም አቀፍ ደረጃ ማንም ሰው ጠበቃ ሲፈልግ፣ ኢትዮጵያ ውስጥ ያለ የህግ አማካሪ ሲፈልግ ከዛ በዘረዘርነው አድራሻ ውስጥ click አድርጎ ከፈለገ መደወል፣ ከፈለገ በኢሜይል፣ በ website፣ በፈለገው ነገር ማግኘት ይችላል። እሱም component አለ ልል ፈልጌ ነው። ብሎጎች አሉ። ከሞላ ጎደል ይሄ ነው። ምናልባት ሌላ ጊዜ ስትጋብዙን ደግሞ ተጨማሪ የሰራናቸውን ስራዎች ጨምረን የበለጠ ማብራሪያ እንሰጥባቸዋለን። Registration በተመለከተ እኔ በጣም የገረመኝ በቲክቶክ እና ፌስቡክ ላይ፣ ቴሌግራም ላይ ቪዲዮ መልቀቅ በጀመርን በ10 ቀን ውስጥ እኔ predict ካደረግኩት በ3 እጥፍ register አድርጓል ሰው። Every time registration አለ። So ይሄንን ለምንድን ነው የጠቀስኩት? Already ሰዎች እያወቁት ስለሆነ አሁን አንተ ይሄ application ሲኖርህ ጓደኛህ ማን ነው already ይሄ application እንዳለህ መንገር አይቀርም። ያው ጠበቆች normally አንድ አካባቢ ስለማይጠፉ ማለት ነው። ግን ምናልባት ለመጀመሪያ ጊዜ ደግሞ ይህን ፕሮግራም እየተከታተሉ ካሉ ደግሞ አሁን mobile application ኑን እስክንለቀው ድረስ ጉግል ውስጥ ገብተው Ethiopian Legal Insight ብሎ መጻፍ ብቻ ነው። በቃ ጉግል ማንኛውም browser ላይ የፈለጉ ሳፋሪውን ምናምን ገብተው ethiopianlegalinsight.com ሲሉ ይገባሉ። ከዛ እኛ የለቀቅናቸው ቪዲዮዎች አሉ በእኛ social media፣ step ኡ ምንድን ነው፣ እንዴት ነው መመዝገብ ያለባቸው የሚለውን already ያን step ተከትለው መመዝገብ ይችላሉ። በጣም ትልቅ ጥቅም እንዳለው እንደዛ ይሰማኛል።
የሺዋስ፣ በእውነት በጣም ነው ድንቅ ስራ ነው የሰራችሁት። እንግዲህ ሌሎች ደግሞ እዚህ ተጨማሪ ስራዎች፣ ያላለቁ ስራዎች ሲኖሩም ተመልሰን ነው የምንገናኝ የሚሆነው። እንደዚህ አይነት ስራዎች ጊዜና ወጪ ቆጣቢ የሆኑ፣ የፍትህ ስርዓቱን ለማዘመን ያለው ሚና እጅግ ከፍተኛ እንደሆነ ነው የሚሰማኝ። በእኔ በኩል በእውነት በጣም ነው ደስ ያለኝ። ሌሎችም እንደዚህ ህግ ሰዎችም፣ ሌላው ከህግ community ውጭ ያለውም ሰው እንዲህ አይነት በተለይ አሁን የቴክኖሎጂ መጠቀም ዝንባሌውም ስላለ ሁሉንም ሰው ይመቻል፣ የሁሉንም ጊዜ የሁሉንም ወጪ ይቆጥባል ብዬ ነው የማስበው። በርቱ ማለት ነው የምፈልገው።
Okay፣ እናመሰግናለን በጣም።
ተመልካቾቻችን፣ Ethiopia Legal Insight የሚባል የህግ ሶፍትዌር develop ካደረጉ የህግ ባለሙያና የሶፍትዌር ባለሙያ ከሆኑት ከህግ አማካሪና ጠበቃ ከአቶ የሺዋስ እያሱ ጋር ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ እንዳገኛችሁ ተስፋ እናደርጋለን። በተለይ ደግሞ digitalization ወይም ከቴክኖሎጂ ነክ የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በርዕሰ ጉዳይ እስከምንገናኝ ቸር እንሰንብት።